ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን አዳዲስ የምለቀው ቪዲዮ እንዲደርሳችሁ፣ ነባሮች እንደተለመደው ማለት ነው። እንግዲህ በነ ኤፉና ናታ ላይ ማለት ነው። እንግዲህ ኤፉና ናታ ተገናኙ ብላችሁ ሳሁን በዚህ ቪዲዮ ምን ትሉኛላችሁ ማለት ነው። ብዙ ጊዜ የምሰራው ቪዲዮ ላይ በተለይ በተለይ የኤፉ ወዳጆች ናችሁ የኔ ቤተሰቦች ማለት ነው። እና በጣም በጣም እኔም ራሴ በጣም ነው የምወዳችሁ፣ ምክንያቱም ኤፍራታን ስለምትወዱልኝ ማለት ነው። እኔም የኤፍራታ ወዳጅ የናታን አድናቂ ወይንም ደግሞ የእሱ ደጋፊ ስለሆንኩ ማለት ነው። እና እንግዲህ በ comment ብዙዎቻችሁ ብዙዎቻችሁ ማለት ነው ኤፍራታ አትያዝም አትጨነቂ ብላችሁኛል ማለት ነው። እንዴት መጨነቄን አቆማለሁ? ስታስቡት ኤፍራታ እኮ ከእሷ ጋር ሆና ከጽዮን ጋር ሆና መንገድ ላይ ናት ወይ የሆነ ቦታ ተደብቆ አይደለም ያለቀው። ከዛን እሱ ደውሎ ልጅቷ ወግታኝ አመልጣለች ብሎ እንደገና ያንኛው ልጅ ደግሞ ደውሎ ሰፈሩን ክበቡት ልጅቷ አመልጣለች ሲል ነው ያለቀው ድራማው። ስለዚህ እንደተሳቅቅ ያላልቅም እኔ እዚህ ጋር እንግዲህ ናታንና ኤፉ ተገናኝተዋል። ናታንና ኤፉ እየተገናኝተዋል ብላችሁ ምን ትሉኛላችሁ ማለት ነው። ያው እንግዲህ እያያችሁ ነው። እሱ ከዚህ ሲመጣ እሷ ከዚህ ስትመጣ ተገናኙ። ግን ደግሞ ደስ የሚለው ነገር ምን እንደው ታውቃላችሁ? እንደማትያዝ ነው ውስጥ የምንትን ያለው። ግን ደግሞ በቃ አትያዝም ብዬም እንዳላስብ ደግሞ ያሉበት ቦታ ላይ ያለቀው part ላይ ትያዛለች የሚል ሀሳብ ነው ያለኝ። ምክንያቱም እሱ ያስተማራቸው ሰዎች ያፌት ብዙ ልጆችን ነው ጠባቂ ያደረገው። በግራም በቀኝም በመንገዱ መውጫና መግቢያ በግራም በቀኝም በፊት ለፊትም በጀርባም በፊት ለፊትም ሰዎችም አስቀምጧል። እና በየትኛው ቦታ ልታመልጥ እንደምትችል አላውቅም። በእርግጥ ተሸፋፍና ከሆነ ፊቷን ካላያት ልታመልጥ ትችላለች እንጂ አላቅም። ከጽዮን ጋር ስለሆነች የሆነ ቦታ ትደብቃታለች፣ የሆነ ሰው ቤት ታስገባታለች። አላቅም ማለት ነው። ምክንያቱም በዚህ ሰዓት እሷ ራሱ ወደ ህግ ቦታ ሄዳ ማመልከት አትችልም ማለት ነው። ወይም ደግሞ ምንም ማድረግ አትችልም። ምክንያቱም ህግ ቦታ ላይ ያሉት የያፌት ሰዎች ናቸው ማለት ነው። መንገድ ላይ ያሉ ጠባቂዎችም የእሱ ሰዎች ናቸው ማለት ነው። እቤት እንዳትሄድ ደግሞ ሉሊት ተብዬዋ የሰይጣን ቁራጭ ሉሊት ስላለች መሄድ አትችልም ማለት ነው። እና ብቻ ነገሮች የተወሳሰፉበት ቦታ ላይ ስለሆነ ያለቀው ተሳቅቄ ሞትኩኝ፣ ልቤ ተንጠለጠለ ማለት ነው። እና አላቅም አላቅም ልክ እንደዚህ እኔ እንደማስበው አስቡ። ብዙዎቻችሁ ደግሞ አትያዝም አትጨነቂ አልተለቀቀም እያላችሁ comment እያስቀመጣችሁ ነው። አዎ አልተለቀቀም እንዴ እኔ እንደምመኘው ተመኙ እስኪ ተመኙልኝ። አሁን እዚህ ጋር አሁን እኔ በቃ ልክ እኔ እንደምመኘው እኔ እንደማስበው እንደዚህ ናታንና ኤፉዬ በቃ እንደዚህ እንዲገናኙ ነው የምፈልገው እኔ ማለት ነው። በቃ surprise እንዴ! ኧረ ተውኝ እንዴ ተሳቅቄ ሞትኩኝ ማለት ነው። እንዴ ክፍል 36 እንግዲህ ይለቀቅልናል፣ በቅርብ ሰዓት ይለቀቅልናል። ክፍል 36 ምን ሊሆን እንደሚችል ብቻ I don't care መገመት ይከብዳል። አላቅም ብቻ ኤፍራታ ካልተያዘች እኔ አላቅም ምን ልል እንደምችል። በጣም ነው ደስ የሚለኝ፣ ምክንያቱም መያዝ የለባትም። ብዙ ነገሮችን ታወጣለች እሷ ማለት ነው። የሉሊትንም የያፌትንም ብዙ ነገሮች ቤቱን ለምን እንደገዛው ምናምን በስልክ ሲያወራም ስለሰማች ለበቀልም ስለሆነ የተጠጋው ናታንን ሊጎዳ ስለሆነ እዛ ቦታ እሷ ማምለጧ በጣም ጥሩ ነው። ምክንያቱም ለናታን ሁሉን ነገር ከነገረችው ካልያዛት ለናታን ከነገረችው በእርግጥ ደግሞ ጽዮን ለጽዮንም ነግራታለች። ድንገት እሷ ብትያዝ እንኳ ራሱ ጽዮን ወንድሟ አደጋ ላይ እንደሆነ ታውቃለች፣ ወይም ደግሞ ከነገረቻት እሷም ደግሞ ወንድሟ ልታስጠነቀቀው ትችላለች ማለት ነው። እና ብቻ በጣም ከባድ ነው። እስኪ የእናንተን ሀሳብን comment አስቀምጡልኝ እስኪ እንደኔ የምትመኙ ማለት ነው።